ሰው በራሱ ምርጫ ነው የፈለገውን የሚያደርገው፣ ጥሩንም መጥፎን የሚያደርገው ይላል። እና እዚህኛው ሀዲስ ላይ ደግሞ ምን ይላል? አላህ ሲፈጥር ራሱ የማያምን አድርጎ ፈጥሯል፣ ሰውን ሲፈጥር ራሱ ማለት ነው። እና ምናልባት ሀዲሱን ብናየው more ያብራራልናል ብዬ አምናለሁ።
ከቅድም ጀምሮ ስንሄድበት የነበረ ሐዲስ ነው። ሐዲሱን ክፈተውና ቀጥል፣ መቀጠል ትችላለህ።
4706 ብንከፍተው ብናየው ደስ ይለኛል።
እኮ አይከፈት እኮ አይደለም ያልኩት፣ አይከፈት አይደለም እኮ ያልኩት፣ ክፈተውና እንመልከተው ነው ያልኩት እኮ።
አይ፣ መክፈት የሚችል ሰው ካለ ቢኖር ከፈት ደስ ይለኛል። አንድ ስልክ ነው ያለኝ።
የሚከፍት ሰው ካለ ይከፈታል። I think በጣም ደከመ።
አንድ ሰው መክፈት የሚችል ቢኖር ሰው እንትን ወይ ሀሳቡን የምታውቁት ከሆነ ትንሽ እንትን እንበልና የምታብራራው ከሆነ፣ ምክንያቱም ሰው ሲፈጠር ሁሉም ሰው እኩል ከሆነ
አይ፣ ከቀደም ጀምሮ ያብራራ ነው ሀሳብ ነው፣ አዲስ ስላልሆነ አሁን ለአንተ ስለሆነ አዲስ የሚሆነው አንተ መክፈት አለበት። እኔ አሁን አለ መጽሐፉን ግን አይ አላረም።
እሺ፣ አንድ ደቂቃ፣ በሌላ ስልክ connect አድርግና ዋይፋይ ከዛ እከፍተዋለሁ ራሴ። እሺ፣ አታወርደኝ እዛው።
እሺ።
Okay። ምናልባት አይታይም ይላል። መተለቅ የሚችል ሰው ካለ ቢያሰልቀኝ አሪፍ ነው።
ብሎ አድርጉት።
በጣም አስቸጋሪ ነው ለማየት ግን አቡበከሪ።
ዋናው ያንተ ማየት ነው የሚያስፈልገው።
Okay፣ ላንብበው። እሺ። I heard the messenger of Allah explain the verses as for the youth, his parents were people of faith. He was created infidel the day when he was created ይላል።
አሁን እኮ እያወራሁበት ነበር። የሐዲስ ሰሂህ ሙስሊም ላይ ይገኛል። አይታችኋል። ይሄንን ነው የምለው። እና ቆይ አንዴ ላሳይ። በቃ አይ አንተ ያንተ ማየት ነው የሚፈለገው። አሁን መዝጋት ትችላለህ። ምናልባት ሳብራራ ሰምታችሁ ከሆነ ወገኖች፣ ወንድም እህቶች ወይም ወገኖች፣ ይህ ልጅ አንድ ሐዲስ ከዚህ ከፍ ቢል ይህንን ሐዲስ ራሱ ያገኘዋል አልኩ። ያው የቱ ጋር ነው ሐዲስ ያለው? ከፍቼ ላሳያችሁ። አሁን ከፍተነው ነበር ይህንን ሐዲስ ራሱ ማለት ነው። ብዙ ቦታ የሚገኘው ሐዲስ ነው፣ አንድ ቦታ አይደለም የሚገኘው። ያው ሰሂህ ሙስሊም ላይ ይገኛል ያ ሐዲስ ራሱ፣ ሰሂህ ሙስሊም ሐዲስ ቁጥር 6760 ላይ ማለት ነው። የሚያወራው ስለ ኸድር ልጅ ነው። ያ የኸድር ልጅ፣ ኸድር የገደለው ልጅ፣ إن الغلام الذي قتله خضر طبع كافرا ولو عاش لأرهق أبويه طغيانا وكفرا። ኸድር፣ ያ ኸድር የገደለው ሰውዬ ካፊር ተብሎ طبع፣ طبع ማለት ተለጥፎበታል ማለት ነው። አይ አለ ልጅ፣ طبع ማለት ተለጥፎበታል ማለት ነው። አዎ፣ ከመጀመሪያው ጀምሮ ሲፈጠር ተለጥፎበታል። አዎ፣ ሲፈጠር ተለጥፎበታል ማለት አሁንም ምን ማለት ነው? ቅድም ተናግረን ነበር። طبع የሚለው ቃል የሚገባው በአረብኛ አንድ ሰው ተለጥፎበታል የሚባለው ከሚሰራው ስራ አንጻር ነው። ስለዚህ ይህ ሐዲስ በሰሒሕ ሙስሊም ሐዲስ ቁጥር 6760 መሰረት ምን ይላል? ولو عاش لأرهق أبواه طغيانا وكفرا። ይህ አካል በህይወት ቢኖር ኖሮ አባቶቹን በመጥፎ ወንጀልና በመጥፎ ነገር አዛብ አደረጋቸው፣ እሱም ካፊር፣ እነሱንም በኩፍር አዛብ አደረጋቸው፣ እሱም ካፊር በሆነ ነበር። So ያ ስራው طبع على قلوبهم ልባቸው ላይ ይለጠፍበታል፣ ይደመደምበታል። በምን? በስራው አሁንም ይሄም በሚሰራው ስራ ቢኖር በሚሰራው ስራ ቢኖር በሚሰራው ስራ ማን ነው ያለው? አይ ይሄ የአላህ ሱብሓነሁ ወተዓላ እውቀት ነው። ለብቻ ለኸድር የሰጠውና ይሄ ህጉ ራሱ የኸድር ዙሪያ የተነሳው ነገር ብቻውን የቻለ ኻስ ነው። ሌላ አካል ላይ ለእንትናም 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 ይሰራል የማንለው ለኸድር ግን አላህ ሱብሓነሁ ወተዓላ ለሙሳ ያኔ መስጠት የፈለገው እውቀት ስላለ ያደረገው ነገር ነው። የሚያወራውም ስለ ኸድር ልጅ ነው። ቀደምም እያብራራሁት ያነሳሁት ሀሳብ ይሄ ነው።
አቡበከሪ፣ ብዙ አብራርታችኋል። Normally ግን አንድ ሰው ባላጠፋው ጥፋት ይቀጣል ማለት ነው?
አይ፣ ባላጠፋው ጥፋት አይቀጣም አንድ ሰው።
Okay፣ ታዲያ ይሄ ልጅ አሁን ለምሳሌ ምንም ያጠፋው ነገር አለ ብዬ አላምንም። Normally
አይ፣ ያጠፋው ጥፋትም አለ። አንደኛ ያጠፋው ጥፋት አለ። ቅድም አሁንም ሳስረዳ ቅድም በደንብ አልሰማችኝም። ዑለማዎች ያጠፋው ጥፋት እንዳለ አስቀምጠዋል። ወደፊት ቢኖርም ወንጀል እንደሚሰራ አስቀምጠዋል። ስለዚህ በዛ ዙሪያ ይህ ግለሰብ طبع كافرا ካፊር ሆኗል። እሺ፣ በጣም ጥሩ። ይህ ግለሰብ፣ ቆይ ቆይ፣ ይህ ግለሰብ ግን ካፊር ሆኖ ተለጥፎበታል የተባለው ነገ የቂያማ ቀን ቀጥታ ገሃነም ነው ወይስ የት ነው የሚገባው? በዚህም ዙሪያ የዑለማዎች ኺላፍ አለበት። By the way አሁን ካፊር ነው ይህ ግለሰብ የተባለው። ልክ አሁን አህለል ፈትራ ላይ ያሉ ሰዎች ሙስሊም አንላቸው። ሙስሊም ተብሎ ማንም አይጠራም። አህለል ፈትራ ላይ ያሉ ሰዎች አላህ ሱብሓነሁ ወተዓላ ሙስሊም እላቸዋለሁ አላለም፣ አልቀጣቸውም ነው ያለው። በተመሳሳይ ደረጃ ይህም ልጅ ላይ كما قال ኢማም ጠበሪ رحمة الله عليه በተፍሲሩ ላይ እንዳስቀመጠው የገሃነም ነው ወይስ አይደለም የሚለው ላይ ራሱ ኺላፍ እንዳለው አስቀምጧል። አሁን ሀሳባችን የገሃነም ይገባል ለገሃነም አይከብድም አይደል? ለገሃነም ይገባል ለገሃነም አይገባም አይደል? ካፊር ተብሎ ተለጥፎበታል ወይስ አልተለጠፈበት? አዎ ተለጥፎበታል። የተለጠፈበት በምንድን ነው? በሚሰራው ስራ ነው። አላህ ሱብሓነሁ ወተዓላ ቁርአን ላይ በተደጋጋሚ ያንን ነገር ስለሚያስቀምጥ ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ አንድ ሰው አንድን ወንጀል ሲሰራ نكتت على قلبه نكتة سوداء፣ ልቡ ላይ ጥቁር ነጥብ ትደረጋለች። ከዛ እንዲሁ ወንጀል ባበዛ ቁጥር حتى ران የሚባለው ይሄ ጠባዕ የሚደረግበትና ልቡ ሙሉ በሙሉ ደንዳና የሚሆንበትና የሚጠቁበት ደረጃ ይደርሳል አሉ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም። ሀሳቡን ስላብራራሁት ነው እንትን ያልኩት። እሺ።
No፣ አይ፣ ብዙ ሀሳብ እንደሰጣችሁበት normally እያየውም ስለነበረ ገብቶኛል። ግን እኔ አሁንም ጥያቄ የሚሆንብኝ አንድ ሰው አሁን ለምሳሌ ልጅ ሲወለድ ዜሮ ነው ማለት ምንም ኃጢአት የለበትም፣ ምንም ሰው ጥፋት ሰርቶ አይደለም ምናምን፣ የወደፊቱን ጥፋት ይሰራል ተብሎማ ከተቀጣማ ያ ሰውዬ በራሱ ምርጫ አልሰራም ማለት ነው። እንደዛ ነው የሚገባን።
ሁለት ነገር ነው ያብራራሁት። ለምን jump እንደምትለው አልገባኝም። ይህ ግለሰብ በራሱ ወንጀል አልሰራም የሚል የለም። አንደኛ ወንጀል
ሲፈጠር ይላል እኮ አቡበከሪ፣ ሲፈጠር እኮ ይላል እኮ።
ሲፈጠር ምን ሆኗል ነው የሚለው።
አማኝ ሳይሆን ተፈጥሯል ነው የሚለው እኮ ሱነን።
አማኝ ሳይሆን ተፈጥሯል ማለት ምን ማለት ነው?
አማኝ ሳይሆን ተፈጥሯል ማለት በአላህ አላመነም ማለት ነው ባጭሩ። ልክ እንደኔ ማለት ነው።
እኮ በአላህ አላመነም። ከዛ ምን?
የዛኛውን ሀዲስ ሳይሆን የዚህኛውን ሀዲስ ነው እኔ እንትን ያልኩት።
እኮ ተመሳሳይ ነው፣ ሐዲሱ ተመሳሳይ ነው።
አዎ፣ ግን ሲፈጠር አሁን የዚህ ሱነን አቡ ዳውድ የሚያስረዳው ሲፈጠር አማኝ አድርጎ አይደለም አላህ የፈጠረው ነው። ሌላ ነገር ምንም ያብራራው ነገር የለም። ግን ከሱራ 18 ጋር ይያያዛል።
No፣ እሱ እንትኑ ነው፣ እንትና ማን ነው፣ ማን ነበረ?
ችግር የለውም። ተገሩ።
ተገሩ። አዎ፣ ተገሩ። አዎ፣ እኔ አሁን ሐዲሱ ተመሳሳይ ሐዲስ ነው። አይ፣ በእንግሊዝኛው ስንሄድ "As for the youth and his parent were people of faith and he was created infidel" ብሎ ነው ያስቀመጠው አይደለ? "The day when he was created" ብሎ ነው ያስቀመጠው። ይሄ እንግሊዝኛው ትርጉም ነው፣ ችግር የለውም። That much እንግሊዝኛ ትርጉሙ ላይ እንዲህ ነው እንደዛ ነው አይደለም። አረብኛው ተመሳሳይ ነው። قال سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ ነብዩ ሰለም እንዲህ ሲሉ ሰምቻቸዋለሁ። وأما الغلام فكان أبواه مؤمنين። ይሄ ቁርአኑ አንቀጽ ነው። ያ ልጅማ አባቱ ሙእሚኖች ነበሩ። وكان طبع يوم طبع كافرا። ይህ ግለሰብ ካፊር ተብሎ ተለጥፎበት ነበር። ልክ ቀደም እንዳልኩ ማለት ነው። ምንም አዲስ ነገር የለም።
ልክ ሲወለድ ካፊር ተብሎ ተለጥፎበት ነበር አቡበከርዬ። Okay። አይ፣ እኔማ ይሄ የዚህ የልጁን ሀሳብ እኮ ደግፌ ነበር እንትን ያልኩት፣ ግን ጥያቄ እሱ አልነበረም። Normally ሰው ሲፈጠር ካፊር ከተባለ እንግዲህ ያው እንደ ደጃል ነው የሚሆነው ማለት ደጃል ምክንያቱም
አይ አይደል፣ አይገናኝም። ይሄ አላህ ሱብሓነሁ ወተዓላ እውቀት፣ ስለ አላህ ሱብሓነሁ ወተዓላ እውቀት ነው እያወራ ያለው።
አይ፣ እኔማ የልጁን
እውቀት ላይ የገነት ሰዎችም የገሃነም ሰዎችም ገና ዛሬ አይደለም፣ ከስንት ዓመት በፊት፣ ሰዎች ከመፈጠራቸው በፊት قدر الله سبحانه وتعالى الخلائق፣ ቀደርን በሙሉ አላህ ሱብሓነሁ ወተዓላ ግልጽ አድርጎ አስቀምጧል። የገነት ሰዎች ማን ናቸው? የገሃነም ሰዎች ማን ናቸው? ታውቋል። አላህ ሱብሓነሁ ወተዓላ ያውቀዋል። ግልጽ ነው። ያ የአላህ ሱብሓነሁ ወተዓላ እውቀት ነው። ምክንያቱም አላህ ከ time እና space ውጭ ነው ያለው። Time እና space ውስጥ ያለ ነው እኛ ነን። Rule እያደረግን ፊልሙን እየተጫወትን ያለ ነው እኛ ነን። አላህ ሱብሓነሁ ወተዓላ ከ time እና ከ space ውጭ ነው። So ይሄ ግለሰብ በዚህ ደረጃ እንዲህ ተብሏል። ይሄ የጀነት ነው፣ ይሄ የገሃነም ነው። አዎ፣ የጀሃነምም የገነትም እንዲሆን ግን የሚያስገድድ አካል በፍጹም የለም። አይደለም ያ አይደለም። ዛሬ እኔ ካንተ ጋር እንደማወራው አወከር ያወራል ተብሎ ተጽፏል። መች? ገና የሰው ልጅ ሳይፈጠር ከስንት ሺህ ዓመት በፊት። ነገር ግን እንዳወራ ካንተ ጋር ያስገድደኛል። That the concept።
አይ፣ እሱማ ሁላችንም የተጻፈው እንደምንኖር እኮ ይናገራል በመጽሐፍ ቅዱስም በቁርአኑም ማለት ነው። ግን ያኛው ልጅ ሲወለድ ካፊር ሆኖ ተፈጠረ። እሱን ችግር የለውም እሱን ተወው እና አንድ የሆነ ጥያቄ ነበረኝ። የልጁን ከልጁ ጋር ተደርቤ ገብቼ ነው።
ቆይ እኮ ቆይ፣ እኔ ጥያቄ አለኝ፣ ተመሳሳይ ጥያቄ።
እሺ፣ ጠይቀኝ።
በ Bible ላይ ለገሃነም ተብሎ የተፈጠሩ ፍጡራኖች አሉ ወይስ የሉም?
ለገሃነም የተፈጠሩ ፍጡራን
አምላክ ሲፈጥር ሁለት ጥቅሶችን እሰጥሃለሁ ከፈለግ፣ ሁለቱ ጥቅሶች ላይ በደንብ እናወራበታለን። የመጀመሪያው ጥቅስ ሮሜ ላይ የሚገኝ ነው። ሁለተኛው ጥቅስ ኤፌሶን ላይ የሚገኝ ነው።
መክፈት አሪፍ ነው።
ኤፌሶን ላይ ከፍቷል። አይ፣ ሀሳብ ላይ እያወራሁ ስለሆነ ሀሳቡን አውርቼ ከፍታችኋለሁ ጥቅሶች።
አዎ፣ ብዙ እውቀት የለኝም ግን እስቲ
በቃ ተወው፣ ችግር የለውም። ጥያቄህን ጠይቅ በቃ።
Okay፣ እሺ፣ እንደዛማ ካልከኝማ ለምሳሌ አሁን ሮሚ የጠቀስከው ላይ ሊኖር ይችላል፣ ብታሳየኝ ደስ ይለኛል። ግን እንደዛማ ከሆነ አደም ሲፈጠር በግራ ቀኙ ጥቁሮች፣ በቀኝ እጁ ደግሞ ነጮች ተፈጠሩ። ጥቁሮቹ የገሃነም ሆኑ፣ ነጮቹ ደግሞ የገነት ሆኑ ይላል። አሁን ስለዚህ ነው አይልም?
No፣ ሀዲሱ እንደዛ አይደለም የሚለው። በመጀመሪያ ደረጃ ምናልባት I think ይመስለኛል skip ለማድረግ ለማለፍ ይመስለኛል አላቅም ብለህ ያለፍከው። ችግር የለውም። ጥያቄ ካለህ ጥያቄ ጠይቅ።
No, አይ፣ ማላውቀው ከሆነ እኮ አላቅም ነው የምልህ እኮ። ግን ከፈለክ የሚሆን ከዛ መጠየቅ ያለብኝ እጠይቃለሁ። ምንም ችግር ከፈለክ እንክፈት። ሮሜና ኤፌሶን ያልከው እንክፈት።
እሺ፣ ይህንን sense of እንትን በጣም ስለማልወደው ነው። እሺ፣ ሮሜ ምዕራፍ 9 ቁጥር 21ን ክፈትና እንመልከተው ካለህ ማለት ነው።
አለኝ ግን እንደ ቅድሙ እንትን አይልም። ግን ከፈለክ እንክፈት።
አይ፣ አንተ እንድታየው ነው። አንተ እንድታየው ነው። እኔ ችግር የለውም።
መክፈት የምንችል ከሆነ ሁላችንም እንድንከፍተው ብከፍተው አሪፍ ነው። Screen ላይ የምትችል ከሆነ፣ ካልቻልክ ግን ችግር የለም።
የሚከፍት ሰው እስኪ አንድ ሰው ግቡና እስኪ ክፈቱለት ቪዲዮ። አንድ ሰው ካለ እስከዛ ሀሳቡ ላይ እናውራበት።
Okay፣ ሮሜ ስንት ነው? በእንግሊዝኛው ይከፍትልኛል፣ በዚህኛው አማርኛው የለኝም።
ሮሜ ምዕራፍ 9።
Okay፣ ምዕራፍ 9 ቁጥር ስንት ነው?
ምዕራፍ 9 ከቁጥር 19 ጀምሮ እንመልከት።
እዚህ ጋር እንግሊዝኛው ነው ያለኝ አቦካሪ።
ችግር የለውም። የፍርዱ ቀን የሚል አንድ መክፈት ከቻለ። ከፍትልን የገባኸው የፍርዱ ቀን Bible አለ?
Bible.
እሺ፣ Bible ያለ ሰው አለ?
አለኝ ግን እንትኑን ነው አቡኬ።
አይ፣ የሆነ ጥቅስ እንዲከፈትልን ነበረ። የሚከፍት ሰው አንድ የለም።
እሺ።
አቦከሪ በቃ
አለኝ እኮ።
እኮ ክፈትልን። እሺ ካለ።
ምን ላይ ነው? ብዙ መጽሐፍ ቅዱሱ ላይኖረኝ ይችላል። ምን ክፈተው?
ሮሜ ምዕራፍ 9 ቁጥር 19 ይክፈትልን።
አቦከሪ መክፈት የማይችል ከሆነ ሌላኛው ጥያቄ ላይ ብንሄድ ደስ ይለኛል። አቡበከር እየሰማ ነው?
Moderator ያላችሁ ሰዎች አቡበከር የምታስገቡት አሪፍ ነው። አንድ ቁጥር እያሳየ ነው።
ይሰማል።
Moderator ኦች አቡበከር የምታስገቡት አሪፍ ነው። አንድ ቁጥር እያሳየ ነው። Moderator ኦች አቡበከር የምታስገቡት አሪፍ ነው። አንድ ቁጥር እያሳየ ነው። ኢብሮ።
ሰላም አለይኩም። ምን አላችሁኝ ያ ጀማ?
አይ አቡበከር መልሰው ወረደ። አንድ ቁጥር እያሳየ ነው ኢብሮ።
እሺ፣ አለ invite ተደርጓል እኮ። እሺ፣ ያው እኔ የሚመች ሁኔታ ላይ ስላልሆንኩ ነው። እሺ ያ ጀማ። እንዴ ምንድን ነው አሉ አንተ?